አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ እህትና ወንድሞቻችን እንደምን ከረማችሁ? እግዚአብሔር ይመስገን። ይችን ዕለት የሰጠን አምላካችን እግዚአብሔር የከበረ የተመሰገነ ይሁን፣ አሜን። ዜና ዕረፍት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። በረከታቸው ይደርብን፣ አሜን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክቡር በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። ልደት። በፊት ስማቸው አባ ዘሊባኖስ ፍንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በእለታ ወረዳ አርጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንታ ተሰምና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርት። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጨታን ኪዳነ ምሕረት በምትባለው ደብረ ምዕራፍ ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጄ ቴዎድሮስ በተባለው ገዳም ለ2 ዓመት፣ ከመሪጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት፣ በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ አስቴ ወረዳ ጋጥ ደብረ ጽዮን የምዕራፈ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጩ አጠናቀዋል። ወደ አቋቋም ቤተ በመግባት መንጉዝር በሚባለው ደብረ ከመሪጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚህም ቁት አቡነ አረጋዊ ደብረ ከመሪጌታ ውብ አገኝ 1 ዓመት ዝማሬ መስዋዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ውጩ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ እስከ መስከረው በመምህርነት ተመርቀዋል። የድጓ ትምህርታቸው ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአርገት ኪዳነ ምሕረት ገዳም ለ7 ዓመት ያህል ድጓ አስተምረዋል። ስርዓተ ምንኩስና፣ መንፈሳዊ አገልግሎት። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ማዕረገ ምንኩስናን ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ህንፃ ቤተ ክርስቲያን እንዲጠናቀቅ በአካባቢ የነበሩ ምዕመናን በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስና ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎት የስራ ወዳድነት ቤተ ክርስቲያናችንን ጥር 13 ቀን 1971 ዓመተ ምህረት ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሾመዋል። በዚህ አውራጃ በጠላትነት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ አገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም. ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎች በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀት እና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት በመጽሐፍቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእሴቴ ወረዳ የአርጌት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለበስ አድርገዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለበስ አድርገዋል። መንፈሳዊ እዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። ምንም ማስተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆርጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። የ185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎች በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብረ ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱ ድጓ ለሚያደርሱ ተማሪዎች ደመወዛቸውን እንዲችሉ ጥረዋል። በደብረ ታቦር አውራጃ በእሴቴ ወረዳ ለጊባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዘኞች እንዲሆኑ አድርገዋል። ጥንታውያን መጻሕፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ አንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና በእሴቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያናቱ ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደመወዝ እንዲከፈላቸው ለደቀ መዛሙርቱ ድጓም እንዲሰጣቸው አድርገዋል። ጥንታውያንና ታሪካውያን የጣና ቂርቆስ ገዳም በብር 8835 እንዲታደስ አድርገዋል። በጣና ለሬማ መድኃኔዓለም ቤተ ክርስቲያን ብር 4000 ረድተዋል። የደርሞ ቅዱስ ሚካኤል ቤተ ክርስቲያን ብር 21,114 በማውጣት አሳድሰዋል። እንዲሁም ጥንታውያን የግርቢ ሥላሴ ቤተ ክርስቲያን 8800 600 ብር እንዲታደስ አድርገዋል። በአዘዞ በሲሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወሰደው መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበበ አድና የአዳሪ ቤት ዙሪያ እርዳታ በመጠየቅ ከ9,000 በላይ በማውጣት እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት አራቱ ጉባኤያት ስዕል እንዲሰራበት አድርገዋል። በሊቦ አውራጃ በቆላ አብናት ለአምራቾች የህብረት ስራ ማህበር ብር 15,000 ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከአለመትና ክርስቲያናዊ ተራድኦ መመሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገዋል። በዳባት ወረዳ የሚገኘውን የድፊቂ ቅዱስ ሚካኤል በብር 5,000፣ ቆማ ፋሲለደስን በብር 5,000 አሳድሰዋል። ለአምስቲያ ገዳም ብር 4,000፣ ለጣርክ ማርያም ብር 7,000 ረድተዋል። አደባባይ ኢየሱስ በብር 40,000 እንዲታደስ አድርገዋል። የድምፅ ማጉያ አስገብተዋል። በጎንደር ዙሪያ አውራጃ ለችንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764,000 አበርክተዋል። በዚያው በጎንደር ዙሪያ ከማክሰኝት እስከ አርቢያ ለመንገድ ስራ ብር 30,000 እርዳታ እንዲገኝ አድርገዋል። ከአብናት እስከ ጓህላ ለመንገድ ስራ የብር 6,000 እርዳታ አድርገዋል። በሰሜን አውራጃ ለሚገኙ ጥንታዊ ገዳማት ለቤተ ሚናስ ዋልድባ ከብር 10,000 በላይ፣ ለጣዕመ ክርስቶስ ብር 10,000፣ ለስቋር ዋልድባ ብር 4,000 ግምት ያላቸው የቁሳቁስ የአይነት እርዳታ አድርገዋል። የቁሳቁስ የየአይነት እርዳታ አድርገዋል። በጎርጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማንዳባ ገዳም ብር 1880፣ ለብርጊዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥ አድርገዋል። ከልማትና ክርስቲያናዊ ተራድኦ መመሪያ እርዳታ ሰጪ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤት፣ የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብም መሰባሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹሕ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል መትርና ቧንቧ እንዲያገኙ የበኩላቸውን ጥረዋል። ለሀገረ ስብከቱ ያስገኟቸው ሽልማቶች የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓመተ ምህረት በተከታታይ እንዲሁም በ1979 ዓመተ ምህረት አንደኛ፣ በ1978 ዓመተ ምህረት ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸው በላይ በ1979 ዓመተ ምህረት በተደረገ የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ድንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብን አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸው መካሪ፣ የአባቶቻቸው አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸው ትሁት፣ ስብዕናቸው አርአያ ያለው ቁጥብ አባት ናቸው። አምላከ ቅዱሳን ረድኤት በረከታቸውን ያሳድርብን፣ በቀኝ ያቁምልን። አባታችን ጸሎታቸው አይለየን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችን ይቅር ይለን ዘንድ ለዘላለሙ አሜን።